መሄድ መዳህም ጀመረ።
እንደተወለደ
እንደተወለደ ክርስትና እንደተነሳ እኔን ነጥቆ ሸተት እብስ አደገ። በ2 ዓመቱ ከብት ጠብቀ ብለው አባቱ ጠምዶ እንትን ፈተው ጥለውለት ቢመጡ ተመልሰው ቢሄዱ ጠምዶ እያረሰ።
ይህ በዛሬ ቪዲዮ ነው።
በነገራችን ላይ ባሳለፍነው ሳምንት የጉና በጌምድር ወረዳ የመንግስት ኮሚኒኬሽን ቢሮ የላከልን አንድ ደብዳቤ አለ። ትንሽ ለየት ያለ ደብዳቤው ምንድን ነው የሚለው? ወጣት ታደሰ አያሌው ከአባቱ ከአቶ አያሌው ዳርጌና ከእናቱ ወይዘሮ ጣፍጥ ብርቄ በጉና በጌምድር ወረዳ አርጋ ጽዮን በሚባል ቦታ በ1969 ዓ.ም ተረግዞ መጋቢት 29 1987 ዓ.ም ከ18 ዓመት በኋላ ተወልዷል ነው የሚለው። ይህን ጉዳይ አጣሩና አቅርቡት እስኪ ስለተባለ ባለጉዳዮቹን ጋበዝ ላርግና እስኪ ምንድን ነው የተፈጠረው የሚለውን አብረን እናያለን። እስኪ ወደዚህ ወጣት ታደሰና ወይዘሮ ጣፍጥን ሞቅ አርጋችሁ ተቀበሉኝ። እስኪ ሞቅ አርጋችሁ።
18 ዓመት ተረግዞ የተወለደ ወጣት ማለት ነው።
በደብዳቤው መሰረት ልጁ 18 ዓመት ነው የተረገዘው፣ የአካባቢውም ሰው እሳቸውም ይናገራሉ። ይሄን ጉዳይ አጣሩና ለሚዲያ እንዲሆን አድርጋችሁ አቅርቡት ይላል። እርስዎ ምንድን ነው የሚሉት? እውነት 18 ዓመት ሆዶ ውስጥ ነበር ልጆት?
አዎ።
እውነት እንዴት ይሆናል? ትንሽ ከበደኝ ለማመን።
ይታመናል፣ ማንም ያምናል። ምራቁ እንጂ ሁሉም ያውቃል፣ ሀገሩ ሰው ያውቃል ሁኔታዬ።
18 ዓመት ሙሉ አንድ ልጅ እንግዲህ የሚረገዘው 9 ወር ነው።
አዎ።
18 ዓመት ሙሉ ሆዶ ውስጥ ሲገላበጥ ይሰማዎታል?
አዎ፣ ይቶጋል። ያው እንኳን ለእኔ ላየኝም ሰው ያየዋል፣ ይጨብጠዋል።
ጨብጠዋል።
አዎ፣ እጅ እግሩን እንዲህ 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 ያደርገኛል ሰውነቴ። እንዲህ አድርገን ሆዴን ጭብጥ ስናደርገው እንጨብጠዋለን።
18 ዓመት
ይሄ ነገር እናንተ እንዴት እናድርገው እያለ ሰው ሲያዝንልኝ ይኖራል፣ ሲያዝንልኝ ይኖራል። አሁን እኔም የሚያደርገኝ የሚያውቃለሁ እያልኩኝ ስስል ስኖር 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 በ17 ዓመት እሱ ጋር እሱ አባት ጋር ተቀምጬ ከዚያ ወዲያ ነገሩ ጠና። ብሞትስ ብድንስ እስቲ እንደው ቁጭ እያለ ነው ለብቻዬ ብዬ ወጣሁኝ። የእሱን አባት ፈትቼ ወጥቼ አመት ገለሞትኩኝ ዝም ብዬ ጉዱሌው ብዬ።
እሺ።
ከዚያ ወዲያ የሆነ ሰው መጥቶ ሁኔታዬን የሚያውቅ ሰው መጥቶ በትዳር ወሰደኝ። በትዳር ሲወስደኝ አንደኛውን በቃ መንቀሳቀስ አቃተኝ። እንዲህ ብሎ ሞላ። ደም ይፈስ ነበር፣ ቆመ። ደሙ ቆመ። ለአንደኛው ደሙ ቆመና ምን ይብጀኝ አቃቃተኝ፣ እኔ ተቸነፍኩኝ። እስቲ ጎትቱኝ አንሱኝ፣ እስቲ እንዴት ልሆን፣ እንዴት እየልተኛስ እንዴት እየቀመጥስ አልኩኝ። ከዛ ወዲያ ጀማል የሚባል ሐኪም የድሮ ሐኪም ነበር። ከሱ ወርኩኝ።
እሺ።
አቃቃተኝ ይሄ ነገር እንዴት ልሁን ስለው መረመረና እንዴት ነው አለኝ። ሀገር የሚያውቀኝ አይደል አንተዬ፣ ሁሉ ያውቀኛል። ይኸው አሁን 17ኛውን አልፎ 18ኛውን ነው ያዘ። ተይኝ እንደዚህ ብዬ ተቃቸች አልኩት። ስለው ይሄማ ፋፍቶ ላብቅቶ ሊወለድ አልፎት ነው እንደዚህ ያደረገሽ እና ይቀነስልሻል ብሎ እየመዘነ መርፌ ወጋ። ለትንሽ ቀን ላላ ሰውነቴ ለቀቀኝ። አሁን እንደዚያ ባለ በ6 ወር ተወለደ። ተወለደ እንዲህ እጅ እግሩ ኩርትምትምትም ያላለች ተወለደ። በመርፌ የተቀነሰው እንዲዘል ዘል አለ እንትኑ ቁረንጮ ሰውነቱ ቁረንጮ ሆነ።
ምኑ?
ከዚያ ወዲያ አርጌኝ ይህማ ኩርትምትም ያለ ልጅ አካለ ጎደሎ ሊሆን አይደለም ስንል አይ አይሆንም፣ በይልክ ሲሞላት አሁን ጥሩ ልጅ ሆኗል ተባለ። እስተ ክርስትና ውስጥ አውርታ አሰቃኑ በዚያ ቁረንጮ ሞላና ማን ይቻላል? ማን ይታቀፍስ ማን ያንሳስ? ክርስትና ሲነሳ ቅባ ቅዱስን ቄሱን መንጥቆ ወሰደበት። ይህ እዚያው አፈርጥሞ እዚያ አድርጎ የተወለደ ልጅ ብሎ ቄሱ አለ።
ሲወለድ ግን እንደ ማንኛውም ልጅ ነው ወይስ ማደጉ ይታወቃል?
ልጅ ነው?
ይሄን ያህል ዓመት
ይታወቃል ይታወቃል። ጎረምሳ ሆነ። ሰው ሲያው ፈራው። ይሄ እንዲህ ምን አይነት ልጅ ነው ብሎ ሰው ፈራው። እንደ ወደፊትም ወልጃለሁ፣ ከሱ በፊት ስድስት ወልጃለሁ። እነዚያ ለብቻ ናቸው። እንደ ሀገር እንደ ልጅ ነው የወለድኳቸው። ይህ ግነት ከልጅ የበለጠ ሆነ።
አድጎ ነው የተወለደው።
አዎ፣ ይፈረክሱትስ ሁለት የሆነ የለም ሁለቱም በአንድ ላይ ወለደችው እያለ ሰው እንደዚህ አድርጌ አደገ።
አደገ ሲባል አሁን ጥርስ አውጥቶ ነበር?
ጥርስ አላወጣም።
ጥርስ አላወጣም። ምንድን ነው አደገ ሲባል አሁን ሰውነቱ ነው?
አዎ ሰውነቱ
ይህ
ፍርጥም ያለ
ፍርጥም ያለ ነው።
በዛሬ ቪዲዮ ነው።
እሱም ተሎ እንዲህ አልተምዘገዘገ መሄድ መዳህም ጀመረ።
አንድ ተወለደ
እንደተወለደ ክርስትና እንደተነሳ እኔን ነጥቆ ሸተት እብስ ለምን ትታቀፍኛለሽ?
መሄድ
ለምን ታዝልኛለሽ? መጣ ወዲያው አደገ። አዘሪያም አላዘልኩትም። ያው ተሎ አደገ። በ2 ዓመቱ ከብት ጠብቀ ብለው አባቱ ጠምዶ እንትን ፈተው ጥለውለት ቢመጡ ተመልሰው ቢሄዱ ጠምዶ እያረሰ አገር ጉድ አለ። ተደነቀ።
በስንት ዓመቱ?
በ2 ዓመቱ
አረሰ?
በ2 ዓመቱ አረሰ።
ማረሱንም አገር ያውቃል።
እየሰማችሁ ነው እንግዲህ
አገር ያወቀው አንድ ሰው ሁለት ሰው አይባልም፣ ህዝብ ነው የሚያውቀው።
አረሰ።
ህዝብ ነው የሚያውቀው።
ደብዳቤው ላይ
አዎ እዝጎ ያንቺ ታሪክ ነው ስባል መኖር፣ እዝጎ ያንቺ ታሪክ ስባል እኖራለሁ። ከዚያ ወዲህ እሱን ወልጄ የሆንኩትን አላውቅም። በቃ ቁንጅና የጥሩ ነበር። እንዲህ እንዲህ ብዬ ቀረሁ። እሱን ተወለድኩ።
አሁን ያጎበጡት እሱ ነው?
አዎ ከዚያ ወዲህ ነው።
እንደወለዱ ነው የጎበጡት?
እዛ ቆይቻለሁ። ትንሽ ትንሽ ቆይቼ አደር እንዲህ አደር እንዲህ ምን ሆንሽ ሲሉ እኔ ምን አውቃለሁ፣ ፊት በደህና ነኝ ታውቁኛላችሁ። እኔ ምን አውቃለሁ። አሁን ሆድ ዘሸበሸበ ይሄ ጥፍ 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 አለና ይሄ ወደ ኋላ ይሄዱ። አሁን እንዲህ እየሄዳለሁ። የሚያውቀኝ ሰው አይ ጉድ ቆንጅና ሲለኝ ይኖራል። በቃ አለሁ።
ከወለዱ በኋላ ያው ቁንጅናው ጠፋ።
ጠፋ ጠፋ። ከዚያ ወዲያ ያንን የወለድኩለት ሰውዬ ፈትቼ እንግዲህ ልጅ ሞተብኝ። ከእሱ በፊት የተወለደችው በዚያ ስም ፈትቼ ይኸው ዝም ብዬ እንዲህ እየስንኩልኩል ብዬ ቁጭ ብያለሁ።
አሁን እሳቸው የሚሉኝ ነገር ለእኔ ትንሽ ለመቀበል ከብዶኛል።
ከባድ
አንተ እንደ ልጅ ይህን ታሪክ አምነህ ተቀብለሃል?
ማለት ትንሽ ትንሽ በምሰራው ስራ ያመንኩበት
ማለት
ማለትማ አሁን እሷ እንደምትልህ በ2 ዓመቴ ጠምጄ በማረሴ እንደዚህ ተሎ በማደጌ ነው ትንሽ እምነቴ እንጂ ያጠራጥራል ትንሽ። እሱ ግን ከዛ አንጻር ነው በቃ ማለት ነው። ማለት እዚህ በፊት 18 ዓመት ከወደ ውስጥ ከነበርኩኝ በ2 ዓመቴ በሬ ጠመድኩ ማለት ትልቅ ሰው ነበርኩ ማለት ነው። ስለዚህ ትክክል ነች ብዬ አምናለሁ። እንደዛ ነው የሚሰማኝ።
ግን ይከብዳል።
አሁን ደብዳቤው ላይ እንደሚለው ሰፈርተኛውም ሲጠየቅ አሁን የጉና በጌምድር ወረዳ የመንግስት ኮሚኒኬሽን ቢሮ እስቲ ጉዳዩን አጣሩት፣ እኛ ከአእምሯችን በላይ ሆነ ነው የሚሉት። እና ሰፈርተኛው አሁን ያንተን አስተዳደግ የሚያውቅ አሁን እሳቸው የሚሉትን ታሪክ ያምናል?
ያምናል። አዎ፣ ከማለት ከማመንም በላይ ያውቃል። አገሩ በሙሉ ያውቃታል። አሁን የክምር ድንጋይ ነዋሪ በሙሉ ያውቃል ስለሷ። ትላልቁ ሰው በእሷ ባች ያለ ያውቃል።
አንተ አሁን በ1969 ተረግዘህ በ19 እንግዲህ እዛ ጋር እንደማየው በ1969 ተረግዘህ በ1987 የተወለድክ ይመስልሃል?
ምን እንጃ ያወዛግበኛል።
አይደለም?
አዎ።
ይሄ እኮ ነው 18 ዓመት ማርገዝ። በመሀል ሆስፒታል ሄደው ተመርምረው አዎ እርጉዝ ኖት የተባሉበትን አጋጣሚ ያስታውሳሉ?
አዎ።
ማስረጃ አለ ለዛ?
የለም። ዘመኑ በዝቷል። ጥቁር አንበሳ ሁላ መጥቻለሁ።
አዎ፣ በጊዜው።
አዎ፣ ጥቁር አንበሳ አዎ፣ ጋንዲ ሹል ነው አርግዘሻል፣ ልጅ ነው፣ ትክክለኛ ልጅ ነው።
አርግዘዋል ብለውታል።
ብዙ ጊዜው እኮ ነው የተወለደ ስላቸው፣ አሀ እንግዲህ ትክክለኛ ልጅ አይደል ይኸው ይመረመርንሽ እኮ ፍጥረት ነው ፍጥረት ነው፣ ምን ለማድረግ ትችያለሽ? እዚህ ጥቁር አንበሳና ጋንዲ ተመርምሬያለሁ።
እንግዲህ ከነበራቸው ታሪክ አንጻር ስነሳ ሁለት ነገሮች የሆኑ ይመስለኛል ሳስበው። ለረጅም ዓመት
እስቲ ዶክተር ነው እንስማው።
ልጅ ከመፈለግ አንጻር ከፍተኛ የስነ ልቦና ችግር አጋጥሟቸው ያው የእርግዝና ስሜቶች እየታዩቸው ነፍሰ ጡር እንደሆኑ አምነው ኖረዋል። እንዲህ አይነት ችግር ደግሞ ይታወቃል። በሕክምና ታሪክም አለ። የእኛ ሀገር ችግር ብቻ አይደለም፣ በመላው ዓለም ያለ ችግር ነው። ከዛ በኋላ እንግዲህ እንደ ማንኛውም ሰው ደግሞ አርግዘው እሱን ወልደዋል ብዬ ነው የማምነው። ሁለት የተለያዩ ታሪኮች ናቸው ያሉት። ስለዚህ በሕክምና በብዛት 1 ዓመትም 2 ዓመትም አርግዘን ነበር ብለው የሚሉ እናቶች አሉ። ይሄ በትክክል እምነታቸው ነው።
ስሜቶቹም ይኖራቸዋል። ሁሉም የእርግዝና ስሜቶች የሆድ ማደግ፣ የማቅለሽለሽ፣ የማስታወክ ስሜቶች፣ ጡቶቻቸው የሚኖሩት ለውጦች በሙሉ ይኖራሉ። ነገር ግን በሕክምና ሲረጋገጥ ነፍሰ ጡር እንዳልሆኑ ይታወቃል።
እንግዲህ ሰምታችኋል የተፈጠረው ነገር። ያው ለማመን በጣም የሚከብድ ነገር ነው። ያሉት ነገር ደግሞ ምንም የስነ ልቦና ችግርም ተብሏል። የስነ ልቦና ችግር ደግሞ ሴትዮዋ አይታይባቸውም። እንግዲህ ሰውም እየመሰከረላቸው ያሉ ሰዎች ናቸው። ሐኪምም እንደሚለው ከሆነ ያው እንዲህ እንዲህ ነገሮች ሊያገጠሙ ይችላሉ ነው የሚለው። ግን 18 ዓመት እንግዲህ አስቡት፣ 18 ዓመት ሙሉ ልጅን ተሸክሞ ማለት ነው። ያው ለመቀበል ይከብዳል። መመርመር ተችሎ በሌላ ነገር ተረጋግጦ ቢታይ ጥሩ ነው። ካልሆነ ግን ዝም ብለን የስነ ልቦናም ከምንላቸው ራሳቸውን ከሚጠራጠሩ በቃ እንቀበልላቸውና ይሁን ብሎ ማመን ነው። ያው በራሳችን አቀባበል ከምንናገር በዳር እናስቀምጠው ማለት ነው። ለማንኛውም ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።